The new report now from the Pentagon about unidentified flying objects. There were hundreds of new
በአንድ ዓመት ጊዜ ውስጥ 757 ጊዜ እንደታዩ ፔንታጎን አሳወቀ። ቀጣዩ የዓለማችን የደህንነት ስጋት ኤሊየኖች ናቸው።
Advanced technologies not made by our government or any other government are monitoring sensitive military installations.
ለመጀመሪያ ጊዜ እነዚህን ከሌላ ዓለም የሚመጡ ፍጡራን ያሳፈረ አነስተኛ ብርማ ዲስክ መሳይ መንኮራኩር ከቤቴ ፊት ለፊት ካለ ሜዳ ላይ ሲያርፍ አየሁ። እነዚህ በተለምዶ ግራጫዎቹ የምላቸው ፍጡራን በጣም ትልቅና ግዙፍ አይደለም።
They're all going against the wind. The wind's 120 knots.
እኔ ከነሱ ጋር በነበረኝ ቆይታ እዚህ ምድር ላይ ካለን ፍጡራን ሌላ ሌላ ዓለም እንዳለና ሕይወት ያላቸው ፍጡራን በዚያ መኖራቸውን እንዳውቅ አድርጎኛል። ሚስጥራዊው የኤሊየኖች እገታ፣ አስገራሚው ተልዕኮ። የ28 ሚዙሪ ነዋሪው ጁልየስ ሴልስ ለዓመታት ካልታወቀ ዓለም የመጡ ከሚላቸው ፍጡራን ጋር ግንኙነት እንደነበረውና እነዚህ ካልታወቀ ዓለም የሚመጡ ፍጡራን የእሱን የወንድ ዘር ፈሳሹን ወይም sperm ይወስዱ እንደነበር፣ ከእሱም የሚወስዱትን የዘር ፈሳሽ ከሰው ልጅ ጋር ለመዳቀል ካላቸው ፍላጎት አንጻር እንደተጠቀሙበት እርግጠኛ ነኝ ሲል ከፍተኛ ተከታዮች ያሉት ሶፍት ዋይት ቲዩብ ጋር በነበረ ቆይታ መናገሩን ዴይሊ ሜል ኦንላይን ዘግቧል። ለመጀመሪያ ጊዜ እነዚህን ከሌላ ዓለም የሚመጡ ፍጡራን ያሳፈረ አነስተኛ ብርማ ዲስክ መሳይ መንኮራኩር ከቤቴ ፊት ለፊት ካለ ሜዳ ላይ ሲያርፍ አየሁ። እጅግ ከመፍራቴ የተነሳ መብራቱን አጠፋፍቼ ከመኝታ ቤቴ ውስጥ አደፈጥኩ። ከዚያ ሽቅብና ቁልቁል የብርሃን አምድ እየረጨ ከሚሽከረከር ዲስክ ውስጥ የወጡ ሦስት ፍጡራን ወደ ቤቴ ሲያመሩ ሳይ በድንጋጤ በድን ልሆን ነበር። ከደቂቃዎች በኋላ አንደኛው በቀስታ ያለሁበትን የመኝታ ቤቴን መስኮት መስታወት እያንኳኳ እንድከፍትለት ጠየቀኝ። ጸጥ አልኩ። ከደቂቃዎች በኋላ ተስፋ ቆርጠው ተመልሰው በመንኮራኩራቸው ውስጥ ገብተው ሄዱ። በፍርሃት ስርድ ነበር ያደርኩት። መንጋቱ አይቀርም ነጋ። የመኝታ ቤቴን ቀየርኩኝ። እነሱም ለተወሰነ ጊዜ መምጣታቸውን አቆሙ። የሚገርመው ነገር እኔ ከቀን ወደ ቀን አይመጡም እንዴ እያልኩ የሚመጡበትን ሰዓት መጠበቅ ጀመርኩ። ከዚያ በኋላ ባሉ ሳምንታት ግን የሆነውን ሁሉ ስናገር አታምኑኝ ይሆናል። እንግዲህ የሆነው ይህ ነው። እንደዚያ በየቀኑ ወደ ቤቴ ከሚመጡ ፍጡራን ጋር ተቀራረብኩ። አንደኛዋ ፍጡር ወደ ቤት መግባትና በእርጋታ እየተዟዟረች ግድግዳ ላይ የተሰቀሉ ፎቶዎችንና ስዕሎችን ታያለች። እንዲሁም ለአፍታ ያህል በዝምታ ትኩር ብላ ስታየኝ አንዳች አይነት አስደሳች ስሜት ሰውነቴን ሲያጥለቀልቀው ይሰማኝ ጀመር ይላል። በመጀመሪያ ከእነዚህ ፍጡራን ጋር የመሰረተው ግንኙነት ወዳጃዊ ነው ብሎ አስቦ ነበር። ነገር ግን በኋላ ላይ ነገሮች ይበልጥ መልካቸውን በመቀየር ከፍጡራኑ ጋር በነበረው ግንኙነት የበለጠ ወሲባዊነት እየተጠናወተው ከመምጣቱ ጋር ያልተለመዱ ህልሞች ማየቱን ያስታውሳል። ከዚያ በኋላ ባሉ 2 ሳምንታት ከመኝታ ቤቴ አልጋዬ ላይ ተኝቼ እንቅልፍ ይወስደኛል። ነገር ግን የምተኛው ብቻዬን አልነበረም። በእንቅልፌ ደጋግሜ ወሲብ እፈጽም ነበር። በተደጋጋሚ ስሜቴ የእርካታ ጣሪያ ሲነካ ባንናለሁ። ነገር ግን አልነሳም። ያንን የህልም ዓለም ድጋሚ ለማየት እየጓጓሁ ተመልሼ እተኛለሁ። ሊነጋጋ ሲል ከእንቅልፌ ስነሳ ውስጥ ሱሪዬ ረጥቦ ፒጃማዬ ውድና የሚያስደስት የሽቶ መዓዛ ጠረን ይዞ ነበር የማገኘው። ምን እየተካሄደ ነው የሚል ስጋትና ፍርሃት ከኔ ርቋል። እነዚህ በተለምዶ ግራጫዎቹ የምላቸው ፍጡራን በጣም ትልቅና ግዙፍ አይደሉም። ቁመታቸው ቢበዛ ከ3 እስከ 4 ጫማ ብቻ ነው የሚለው ጁልየስ ከፍጡራኑ ጋር ያለው ቅርበት እየጨመረ ሲመጣ ከሰዎች ጋር የነበረው ጓደኝነት እየቀነሰ መምጣቱንና መራቁን ይናገራል። አስቤዛ ለመግዛት ወደ ከተማ ስሄድ የሚያውቁኝ ሰዎች እንዴት ተስማምቶሃል? ምን አገኘ? ይሉኛል። የሆነ ነገር በሕይወቴ ውስጥ እየተካሄደ መሆኑ ይሰማኝ ጀመር። እንዲህ ባለ ሁኔታ አንድ ወር ከቆየሁ በኋላ አንድ ዕለት ገና ምሽቱ ሳይገፋ እነዛ የሚጎበኙኝ ፍጡራን ከሚመጡበት ሰዓት ቀደም ብሎ ሳሎን ቤት ካለ ሶፋ ላይ ጋደም ብዬ ድብን ያለ እንቅልፍ ይዞኝ ሄደ። እንቅልፍ ተኛሁ ልበል እንጂ ወደ አንድ ያልታወቀ ስፍራ የተወሰድኩ ይመስለኛል። እጅግ ውብ ከሆነ ስፍራ ካለ አንድ ረጅም ዕድሜ ያስቆጠረ ሕንፃ ውስጥ ዙሪያውን የመስታወት ግድግዳ ባለው ክፍል ገብቼ ቆምኩ። በክፍል ውስጥ ያቺ በተደጋጋሚ ቤቴን ስትጎበኝ የነበረች ፍጡር ማክዳ ነገር ላይ ጋደም ብላለች። በክፍል ውስጥ የነበሩት በርካታ እሷን መሳይ ፍጡሮች በስስትና በፍቅር ዙሪያዬን እየዞሩ በአድናቆት ሰውነቴን ሲነካኩ በዝምታ አያቸዋለሁ። ምን ያህል ሰዓት በዚህ አይነት ሁኔታ እንደቆየው ትዝ አይለኝም። ያቺ በተደጋጋሚ ስትጎበኘኝ የነበረች ፍጡር ከተኛችበት ማክዳ ላይ ተነስታ አጠገቤ ቆመች። እናም እጆቿን በወገቤ ዙሪያ ጠምጥማ ጥብቅ አድርጋ ይዛኝ በዝምታ ስታየኝ አቀፍኳት። ያን ጊዜ እነዚያ በአድናቆት ሲያዩኝ የነበሩ ፍጡራን አንዳች ደስ የሚል ዜማ መሰል ድምፅ አወጡ። ከዚያ በኋላ ምን እንደሆነ አላውቅም። ከዚህ መሰል አስደሳች ዓለም ከእንቅልፌ ስነቃ ሰውነቴ ላብ በላብ ሆኖ ነበር የማገኘው። ከጥቂት ሳምንታት በኋላ ብቻቸውን አነስተኛ መንኮራኩር እያሽከረከሩ በተለያየ ሰዓት እየመጡ ይጎበኙ ነበር። እናም ተፈጥሯቸው በጣም የሚያስደንቅ ነው። ሳትነጋገር በማየት ብቻ ትግባባቸዋለህ። ምን እንደፈለጉ በማየት ብቻ እንድትገነዘብ ያደርጋሉ። እኔ ከነሱ ጋር በነበረኝ ቆይታ እዚህ ምድር ላይ ካለን ፍጡራን ሌላ ሌላ ዓለም እንዳለና ሕይወት ያላቸው ፍጡራን በዚያ መኖራቸውን እንዳውቅ አድርጎኛል። ይህን እውነታ ለዓመታት በምስጢር ይዤ እኖር ነበር። አሁን አሁን በርካታ ሌሊቶችን በእቅፌና በእቅፋቸው ሆኜ ካሳለፍኩት ከነዚያ ፍጡራን ጋር እንደገና ለመገናኘት ጓጓለሁ። እናም ለዚያ ነው ቀሪ ሕይወቴን ወደዚያ የት እንኳን እንዳለ ወደማላውቀው ዓለም መጓዝ እመኛለሁ የምለው። በዚያን ጊዜ ብዙ ዕፀ ፋርስ ማጨስን ጨምሮ የአልኮል መጠጥ እንደፈለጉ የሚጠጣበት የዳንስ ፓርቲዎች ላይ እታደም ነበር። ከዛን ጊዜ ጀምሮ ዕፀ ፋርስ ማጨስ አላቆምኩም። ነገር ግን እንደዚህ አይነት ነገር እንደገና በሕይወት አልተከሰተም ሲል ተናግሯል። ህልም የመሰለ ሁኔታ ስለሚባለውና ከሌላ ዓለም ከመጡ ፍጡራን ጋር ያሳለፈውን ጊዜ በተመለከተ እውነተኛ ምስክርነቴን ስናገር ከዚያ ካልታወቀ ዓለም የመጡ ናቸው ካልኳችሁ ፍጡራን ልጆች ሳይኖሩን አይቀሩም ብዬ ማሰብ ጀምሬያለሁ። ወደፊት ምን እንደሚፈጠር ለማየት ጓጓለሁ። ምክንያቱም እውነት ከሆነ እኔ ከምድራችን ውጭ ከሚገኝ ካልታወቀ ሌላ ዓለም ከሚኖሩ ፍጡራን ልጆች አሉኝ ማለት ነው። እኒህ ፍጡራን ልጆች ለማፍራትና ሕይወት ለመፍጠር የወንድ ዘር ፈሳሽን ተጠቅመውበታል። ፍጡራኑ ተመልሰው በመምጣትም እኔ የት እንዳለሁ ለማወቅ እንደሚሞክሩና እንደምንገናኝም ተስፋ አደርጋለሁ ሲል ከፍተኛ ተከታዮች ካሉት ሶፍት ዋይት ቲዩብ ጋር በነበረው ቆይታ መናገሩን ዴይሊ ሜል ኦንላይን ዘግቧል። ይህን አይነቱን የጁልየስ ታሪክ በመቶዎች የሚቆጠሩ ሰዎች ከሌላ ዓለም ከመጡ ፍጡራን ጋር ተገናኝተናል እያሉ መናገራቸውን በመቃወም ከሌሎች ዓለማት የሚመጡ ፍጡራንም ሆኑ በራሪ አካላት የሉም፣ መኖራቸውን የሚያረጋግጥ ምንም ተጨባጭ ማስረጃም ሆነ መረጃ የለም በማለት ማስተባበያ እየሰጠ የነበረው ፔንታጎን ከሰሞኑ ይፋ ባደረገው ዓመታዊ ዘገባ ላይ ከ May 2023 እስከ June 2024 ባለው የአንድ ዓመት ጊዜ ውስጥ 757 አዳዲስ ሪፖርቶችን ጨምሮ በርካታ ምንነታቸው ያልታወቀ ፍጡራንና በራሪ አካላት መከሰታቸውን አመልክቷል።
The new report now from the Pentagon about unidentified flying objects. There were hundreds of new reported sightings over the last year, and some the government still can't explain.
ፔንታጎን ከብሔራዊ የመረጃ ዳይሬክቶሬትና ከሌሎች የመንግስት ኤጀንሲዎች ጋር በመተባበር ባካሄደው የመረጃ ማሰባሰብ ሥራ በአጠቃላይ 1652 ሪፖርቶች መቀበሉን አሳውቋል። ከጊዜ ወደ ጊዜ እየጨመረ የመጣው የአዳዲስ እይታዎች ቁጥር በማይታወቁና ባልተለመዱ ክስተቶች ወይም UAP በተባሉ ፍጡራን አካላት ላይ የሚካሄደው ክትትልና ምርመራ በከፍተኛ ሁኔታ እድገት ማሳየቱን ያመለክታል። ብዙዎቹ በሰማይ ላይ የታዩት ያልታወቁ አካላትና ፍጡራን በወታደራዊ ካምፖችና የብሔራዊ ደህንነት ተቋማት አቅራቢያ ነው በማለት ፔንታጎን ሪፖርት አድርጓል ሲል የአሜሪካ መንግስት ገልጿል። በ2019 በፕሬዝዳንት ዶናልድ ትራምፕ በተቋቋመው አዲሱ የጦር ክፍል ከሆነው US Space Force አዛዦች አንዱ ለዜና ሰዎች በሰጡት መግለጫ US Space Force የተመሰረተው በመደበኛነት ከህዋ ወይም ከጠፈር ሊሰነዘር ይችላል ተብሎ የሚታመን ጥቃትን ለመመከትና የስጋት ምንጮችን ለመለየት ነው። በእርግጥም በህዋ ላይ የተለያዩ meteoroids እንዲሁም ሰው ሰራሽ ሳተላይቶች ስብርባሪ ቁሶች እንዳሉ አስታውቀዋል። ግምገማው በመቶዎች የሚቆጠሩ የማይታወቁ ፊኛዎች፣ ዩፎዎችና ሳተላይቶች እንዲሁም አንዳንድ በቀላሉ ምንነታቸው የማይታወቅ ተብለው የተለዩና በቅርቡ በኒውዮርክ የባህር ዳርቻ አካባቢ በረራ ላይ በነበረ የመንገደኞች አውሮፕላን ዙሪያ ሲያንዣብብ የታየ ምንነቱ ያልታወቀ ምስጢራዊ አካልን በተመለከተ የቀረበውን ሪፖርት ያካትታል።
My gosh. They're all going against the wind. The wind's 120 knots from the west.
በሌሎች ዓለማትና ፕላኔቶች ውስጥ ሕይወት ያላቸው ፍጡራን ለመኖራቸው ምንም አይነት ተጨባጭ ማስረጃ ባለመኖሩ ለዓመታት የዘለቁ ክርክሮችን እልባት መስጠት ባይቻልም፣ ሪፖርቱ በጉዳዩ ላይ ህብረተሰቡ ከፍተኛ ፍላጎትና ጥያቄ እንዳለው መንግስት በመገንዘቡ ለእነዚህ ጥያቄዎች ምላሽ ለመስጠት የሚያደርገውን ጥረት ያሳያል ብሏል። ከሰሞኑ በዘርፉ ለበርካታ ዓመታት እንደሰሩ የሚነገርላቸው በ UFO ና alien ጉዳዮች ላይ ተመራማሪ የሆኑት ሮበርት ስፔሪንግ ዩፎዎች እጅግ በተደጋጋሚ የአሜሪካ የኑክሌር ጦር መሳሪያ የተከማቸባቸውን ስፍራዎች መጎብኘታቸውን እንደሚያውቁ ይናገራሉ። እነዚህ ከሌላ ዓለም እንደመጡ የሚታመኑ ፍጡራን እኒህ ዓለምን ለውድመት ይዳርጋሉ ተብለው የሚፈሩትን የኑክሌር አረሮች የማምከን ኃይል ይኖራቸዋል ብለው እንደሚያምኑ መናገራቸው ብዙዎችን አስገርመዋል። ሮበርት ስፔሪንግ በተመራማሪነት በ Mutual UFO Network ወይንም MUFON ውስጥ ከሚሰሩ 700 ተመራማሪዎች አንዱ ሲሆኑ የሚሰሩበት ተቋምም በዓለማችን ዕድሜ ጠገቡ የ UFO የምርምር ተቋም ነው ያለው የዜና ምንጭ፣ ከ1960 ጀምሮ ባሉ ዓመታት በአሜሪካና በመላው ዓለም የታዩ ዩፎዎችና ከሌላ ዓለም መጡ የተባሉ ፍጡራን መከሰትን አስመልክቶ መረጃ በማሰባሰብ ሥራ ላይ እንደተሰማራ አስታውቀዋል። MUFON የተባለው ይኸው የምርምር ተቋም ከመላው ዓለምና በአሜሪካ የተከሰቱ ናቸው ያሏቸውን 137,000 የዩፎዎች እይታን የሚያውሱ ሪፖርቶች የደረሱ ሲሆን ከእነዚህ ሪፖርቶች ውስጥ እጅግ በርካቶቹ ዩፎዎችና ከሌላ ዓለም የመጡ ፍጡራን በአያሌው የኒውክሌር ጦር የሚገኝባቸውን ጦር ሰፈሮችና የኒውክሌር ጦር መሳሪያ ተሸካሚ የጦር መርከቦችን ያማከሉ መሆናቸውን የሚያመለክቱ መሆናቸው በጥናት ተረጋግጧል። ተመራማሪው ሮበርት ስፔሪንግ ይህ በተደጋጋሚ የተከሰተ የዩፎዎች ጉብኝት እነዚህ ያልታወቁ ፍጡራን የኒውክሌር ጦር መሳሪያዎችን የማምከንና ለሚፈልጉት የራሳቸው ጥቅም መዋል የሚያስችል ብቃት አላቸው ሲሉ ለዴሊ ሜል ተናግረዋል። ጥያቄው እነኚህ አካላት ለማጥቃትም ይሁን ለመከላከል ተልዕኮ እነዚህ አካባቢዎች ላይ ማተኮር ለምን ፈለጉ የሚል ነው። በእርግጥም እኛን ከራሳችን የጥፋት ሴራ እንዲታደጉን ዕድል ይፈጥርልናል ወይም እኛን ለማጥፋት ሲፈልጉ ለጥፋት ሊጠቀሙበት የሚያስችል ብቃት እንዳላቸው ይህ እንቅስቃሴያቸው ያሳያል ብለዋል። የቀድሞው የፔንታጎን counter intelligence officer ሉዊስ ኤሊዞንዶ በበኩሉ ከሮበርት ስፔሪንግ ሐሳብ በተመሳሳይ ከ1945 ጀምሮ እነዚህ ያልታወቁ አካላትና ዩፎዎች የኒውክሌር ጦር መሳሪያዎች ባሉበት የጦር ሰፈሮች አካባቢ በብዛት በሚያደርጓቸው እንቅስቃሴዎች የተነሳ ምድራችንን ለመውረር እየተዘጋጁ ያሉ ይመስለኛል ሲል ለዴሊ ሜል ተናግሯል።
እንደ ሮበርት ስፔሪንግ ትንተና በቪየትናም ጦርነት ወቅት አንስቶ የዩፎዎች እይታ በአብዛኛው የኑክሌር ጦር መሳሪያ በሚገኙባቸው የጦር ሰፈሮች አካባቢ መሆናቸውን በተመለከተ ሰፊ ጥናት ማድረጋቸውንና በሚያስገርም ሁኔታ ሁነቶቹ ተመሳሳይነት እንዳላቸው ማረጋገጣቸውን ተናግረዋል። ይህ በእንዲህ እንዳለ በተሰናባቹ የህዳር ወር አጋማሽ ላይ የወጣ አንድ ሪፖርትን የጠቀሰው የዴይሊ ሜል ዘገባ የአሜሪካ ስለላ ድርጅት ሲአይኤ ለአስርተ ዓመታት በዓለም ዙሪያ ወድቀው የተገኙ ዩፎዎችን ለማሰባሰብና ወደ አንድ ማዕከል ለማከማቸት ሲያስተባብር ቆይቷል ሲሉ በርካታ ስለ ጉዳዩ የሚያውቁ ምንጮች ለዴይሊሜል.com ተናግረዋል። በዓለም አቀፍ ደረጃ ቢያንስ 9 የሚሆኑ የሰው ልጆች ያልተሳተፉባቸውና ያልታወቁ አካላት የፈበረኳቸው የሚመስሉ የእጅ ስራዎች የሆኑ፣ የተወሰኑት በአደጋ የተሰባበሩ፣ ሁለቱ ደግሞ ምንም ሳይሆኑ የተገኙ በራሪ አካላት በአሜሪካ መንግስት ከወደቁባቸው ተሰብስበው ከፍተኛ ጥበቃ በሚደረግለት ስፍራ ተቀምጠዋል። የአሜሪካው የስለላ ድርጅት ሲአይኤ የሳይንስና ቴክኖሎጂ ዳይሬክቶሬት ክንፍ የሆነው Office of Global Access ወይንም OGA ከ2003 ጀምሮ በዓለም አቀፍ ደረጃ ይህንን ተግባር ለማከናወን ከሌሎች የተቋሙ ቅርንጫፍ ድርጅቶች ጋር በመቀናጀት ይህን ምስጢራዊ ተልዕኮ ሲወጣ እንደነበር ስለ ጉዳዩ የሚያውቁ ምንጮች ለዴይሊሜል.com ተናግረዋል። ስማቸው እንዳይገለጽ የፈለጉት እነዚሁ የመረጃ ምንጮች ዩፎዎችና ከሌላ ዓለም የመጡ እኒህ ያልታወቁ ፍጡራን ለመጓጓዣነት ሲጠቀሙባቸው የነበሩ አካላት ከወደቁበት ስፍራ ወደ አንድ ማዕከል በማሰባሰቡ ተልዕኮ ውስጥ ለተካተቱ ግለሰቦች ገለጻ ተደርጎላቸዋል። ምንም እንኳን አንዳንዶቹ ዘገባዎች የሳይንስ ልቦለድ ታሪኮች ቢመስሉም፣ የአሜሪካ መንግስት ለበርካታ ዓመታት ከሌላ ዓለም የመጡ ፍጡራን የመጡባቸው መንኮራኩርና ዲስኮችን በመውሰድ እንደሚደብቅ ይነገሩ የነበሩ መላምቶችን እውነትነት የሚያጠናክሩ ናቸው። እንደ ምንጮቹ ትንተና ሲአይኤ ዩፎዎች ገና ወደ ምድር ከባቢ አየር ሲደርሱ ሊለዩ የሚችሉበት የክትትል ስርዓት እንዳለውና ካልታወቁ ዓለም የመጡ ፍጡራን የሰሯቸው መንኮራኩሮች ወይም ዲስኮች ምድር ላይ ሲያርፉ፣ ሲወድቁ ወይም ወደ ምድር ሲወርዱ በጥንቃቄና ልዩ ጥበቃ እየተደረገላቸው ምርምር እንዲካሄድባቸው ወደ ወታደራዊ የምርምር ተቋም እንደሚላኩ አስታውቀዋል። ከእነዚህ በፔንታጎንና በሲአይኤ የተሰባሰቡት ሪፖርቶች እንደሚያመለክቱት አንዳቸውም በውጭ ጠላቶች የተላኩ የተራቀቁ የቴክኖሎጂ ግኝቶች አይደሉም። በህዋ ላይ እንዲህ አይነት የጠላት ጥቃት አልገጠመንም፣ የለምም ሲል ፔንታጎን ይፋ አድርጓል። ይህን የፔንታጎን ሪፖርት የተከታተሉ በዘርፉ ሰፊ ልምድና እውቀት ያላቸው እንደ ሮበርት ስፔሪንግ ያሉ ተመራማሪዎች ከሌላ ዓለም በመጡ ፍጡራን ወይም ዩፎዎች በተደጋጋሚ ጥቃት ተሰንዝሮብናል፣ ለምን ይዋሻል ብለው በመጠየቅ የካፒቴን ቶማስ ማንቴልን ታሪክ በአስረጅነት ጠቅሰውታል። በሁለተኛው የዓለም ጦርነት የአሜሪካ አየር ኃይል የጦር አውሮፕላን አብራሪ እያለ በፈጸመው ጀብዱ በርካታ የጀግና ሜዳሊያዎች የተሸለመው የ25 ዓመቱ ካፒቴን ቶማስ ማንቴል በ1948 በኬንታኪ ፎርት ኬኖክስ የአየር ኃይል ምድብ ከሚገኝበት ቅርብ ርቀት በመደበኛ የበረራ ልምምድ ላይ አውሮፕላኑን በ22,000 ጫማ ከፍታ እያበረረ ነበር። በድንገት አካባቢው በከፍተኛ አንጸባራቂ ብርሃን ሲሞላ ይመለከታል። ከፊት ለፊቱም ብርማና ሞላላ ግዙፍ ዲስክ መንገዱን ዘጋበት። ቶማስ ማንቴል የሚያበረውን አውሮፕላን ተከትለው እየበረሩ የነበሩ ሁለት ሌሎች የአየር ኃይሉ አውሮፕላን አብራሪዎችም ይህን ብርማና እጅግ አንጸባራቂ ብርሃን የሚፈጥር ግዙፍ ዲስክ ማየታቸውን ለአየር ትራፊክ ተቆጣጣሪዎች ሪፖርት አድርገዋል። ካፒቴን ቶማስ ማንቴል ወደፊት እንዳይሄድ መንገድ የዘጋበትን ብርማ ዲስክ ለማለፍ የሚበርበትን ከፍታ በመጨመር በላዩ ላይ ለማለፍ እየሞከረ ለአየር ኃይሉ የበረራ መቆጣጠሪያ ባስተላለፈው መልእክት እጅግ ግዙፍ ብርማ በራሪ ዲስክ ወደ ጎንና ወደ ላይ በሚያስገርም ፍጥነት እየበረረ መንገድ ሊዘጋብኝ እየሞከረ ነው። ምን እንደሆነ አላውቅም፣ ግን መጠኑ የአንድ የእግር ኳስ ሜዳ ያክላል። ምንድን ነው? እስኪ አጣሩ ሲል የአየር ትራፊክ ተቆጣጣሪዎችን ጠይቆ በረራውን ይቀጥላል። አብራሪው ከ30 ደቂቃ በኋላ እንደገና በአየር ጣቢያው ላሉ የአየር ትራፊክ ተቆጣጣሪዎች ባስተላለፈው የሬዲዮ መልእክት እጅግ ግዙፍና ከብረት የተሰራ የሚመስለው ብርማ የሚሽከረከር በራሪ አካል የሚያንጸባርቀው ብርሃን ለማየት ዓይንን ያጭበረብራል። በደንብ ለመመልከትና ምንነቱን ለማወቅ እየሞከርኩ ነው። አንዴ ከበላይ ከፍ ብሎ ይበራል፣ አንዴ ደግሞ ከጎን ሆኖ እኔ በምበርበት ፍጥነት እየበረረ ነው። በቅርበት ተጠግቼ ለማየት እየሞከርኩ ነው ሲል መልእክት አስተላለፈ። ይህንን መልእክት ካስተላለፈ በኋላ የካፒቴን ቶማስ አውሮፕላን ተሰወረ። እሱ ተከትለው እየበረሩ የነበሩት ሁለት አውሮፕላኖች የካፒቴን ቶማስ ማንቴል አውሮፕላን ከእይታቸው ስለተሰወረች በረራቸውን አቋርጠው ወደ አየር ኃይል ምድብ ጣቢያው አየር ማረፊያ እንዲመለሱና እንዲያርፉ ትዕዛዝ ተላለፈላቸው። ጀብደኛው ካፒቴን ቶማስ ማንቴል ያንን ግዙፍ ብርማ በራሪ ዲስክ እየተከተለ በ25,000 ጫማ ከፍ ብሎ እየበረረ እያለ ደብዛው ጠፋ። አመሻሽ ላይ በደቡብ ምስራቅ ሉዊስ ቫሊ ሼልቢ ካውንቲ አካባቢ ካፒቴን ቶማስ ያበራት የነበረችው አውሮፕላን ስብርባሪ ወድቆ መገኘቱን የሚያወሳ ሪፖርት ለአየር ኃይሉ ደረሰው። ካፒቴን ቶማስ ማንቴል ያበራት የነበረችው አውሮፕላን ለአደጋ የተዳረገችው ከምድር ንፍቀ ክበብ ቀረብ ብላ ትገኝ የነበረችው የቬነስ ፕላኔት የከባቢ አየር ውስጥ ባስገባው ከፍታ በማብረሩ አየር ላይ ፈንድቶ ነው የሚል በመላምት ላይ የተመሰረተ ሪፖርት በወቅቱ ይፋ ተደርጎ ነበር። ይህ ከሆነ ከ30 ዓመታት በኋላ ካፒቴን ቶማስ ማንቴል በበረራ ልምምድ ላይ ሆኖ ያጋጠመውና ምንነቱን ለማወቅ ሲከታተል የነበረው ግዙፍ በራሪ አካል ከደቡብ ኦሃዮ በሲአይኤ ለሚስጥራዊ ተልእኮ ወደ ህዋ የተለቀቀ Skyhook balloon ወይንም ፊኛ እንደነበረ የሚያወሳ ሪፖርት ይፋ ሆነ። ብዙዎች አሁንም እነዚህን ከላይ የተጠቀሱትን ሪፖርቶች እውነት ነው ብለው ለመቀበል እንደሚቸገሩ በመግለጽ ካፒቴን ቶማስ ማንቴል ከፊት ለፊቱ የተጋረጠውና በረራውን ለማስተጓጎል የሞከረውን ያልታወቀ በራሪ አካል ሲያበሩ በነበሩ ፍጡራን በተሰነዘረበት ጥቃት ነው ሕይወቱ ያለፈው፣ አውሮፕላኗም የተከሰከሰችው ሲሉ ይከራከራሉ። በእርግጥ የካፒቴን ቶማስ ማንቴል ሞትና ያበራት የነበረችው አውሮፕላን የተከሰከሰችው በሰማይ ላይ ባጋጠመው ከሌላ ዓለም የመጡ ኤሊያኖች ጥቃት ነው ወይስ በሌላ? ዕድሜ ይስጠንና ሚስጥሩን ለመስማት ያብቃን።